ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
እጄ እንደባለፈው
ሰለቸኝ ሰይድ፣ እዚህ ደረሰብኝ።
በቃ ፓስፖርት አውጪና አብረን እንዞራለን። ካልሆነ ፓስፖርት
ፓስፖርት አሁን ነገሩ እንደከረረ ታውቃለህ።
አብረን ወይ እንዞራለን። ምን ታደርጊያለሽ? ስለዚህ በቃ ምን ማድረግ አልቻልኩም። ወደ ጦርነት ስላሉ ከሀዋ ጋር ምናምን አይሻ ቪዲዮ ሰናን ያለችው ያው እዛ ሆቴል ውስጥ ምናምን ነገር ናቸው እና አገኛታለሁ ብዬ አስባለሁ። ቀጥዬ በቃ አንቺ የምትሰናበት
ሰይድ እንግዲህ በድጋሚ ተመልሶ ወደ አረብ ሀገር ሊሄድ ነው ማለት ነው። ወደ ሰነአን ወደ የመን ሊጓዝ ነው ማለት ነው። ምክንያቱም ሱመያ ወደ የመን ገብታለች፣ ሰነአን ነው ያለው። እንግዲህ በዛ ምክንያት ሰይዶም አርፌ አልተኛም እኔ ለንደንና ጀርመን ነው ስትል በቃ ካገኘዋት ብዬ ነበረ ተነስቼ የመጣሁት ወደዚህ፣ ምናልባት ልጆቼን ታሳየኛለች ብዬ ነበረ፣ ግን ልታሳየኝ አልቻለችም። ተመልሳ ወደዛ የሄደችበትም ጉዳይ እንግዲህ እሱ የልጁን ጉዳይ ስላላጣራ እኔ ሄጄ የልጁንም ጉዳይ አጣራለሁ፣ እንደገና ደግሞ አሁን አረቧን አግብቷል የተባለውን እሱንም አጣራለሁ ብላ ነው ወደ ሰናን የሄደችው። ለካ ወደዛ ልትሄድ ስትል ነው ካናዳ፣ ጀርመን እያለች ስትናገር የነበረው። ስለዚህ አሁን እኔ ተመልሼ ወደዛ መሄድ አለብኝ እያለ መጥቷል ማለት ነው። ሰላም ሰላም፣ ውዴ የተከበራችሁ የኔ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቻችን እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ዛሬም በሰይድና በሱመያ ነው የመጣሁት። እንግዲህ ሰይድና ሱመያ ከ2 ወር ከ3 ወር በላይ፣ ኧረ ከዛም በላይ በጣም ብዙ አስቆጥረዋል። እኔ አያንቱ ከማግባቷ ከኢትዮጵያ ወደ ኢትዮጵያ ከገባች ጀምሮ ማለት ነውና እንግዲህ ሱመያ ወደ ኢትዮጵያ ከገባች በኋላ ሰይድ የተረጋጋ ህይወት የለውም። አንዴ እዛ ነው፣ አንዴ እዚህ ነው፣ አንዴ እዛ ነው። ከኢትዮጵያ ውስጥ ነበር እያራሯጠችው እያራወጠችው የነበረው ማለት ነው። አሁን ደግሞ ጭራሽ ከአረብ ሀገር ኢትዮጵያ፣ ከኢትዮጵያ የመን፣ ከየመን ኢትዮጵያ፣ ከኢትዮጵያ ደግሞ የመን መልሳ እያሯሯጣችው ነው ማለት ነው። ሱመያ እንግዲህ አልተቻለችም ማለት ነው። አንደኛ የምትፈልገውን ነገር ካደረገች በኋላ ነው ቪዲዮ ሰርታ የምትለቀው። እንግዲህ ሰይድ እኔም ማወቅ ያለው እንደዛ ነው የምታረገው ብሏል ማለት ነው። እኔ እንጃ፣ እኔ በጣም ነው የገረመኝ እውነት ስትችልበት ደግሞ። እና ለማንኛውም እሱ አሁን ጠላቴ ያለው ሀዩ ጠላቴ ነች ብሏል ማለት ነው። ጠላቴ ሀዩ ናት፣ ከእሷ ውጪ ማንም ጠላት የለኝም እያለ ነው ጓደኛዋ ማለት ነው። ትናንትና የሰራችው ቪዲዮ ላይ ምግብ ሰርታ እየበሉ የነበረችው ሀዩ መሰለኝ ስሟና ሀያት ነው ሀዩ ነው እንደዛ መሰለኝ። እና ከእሷ ውጭ ጠላት የለኝም። እሷ ሰነአን እንዳለው እንዴ አንተ ወደ ኢትዮጵያ ትገባም እንዴ ምንድን ነው የምትሰራው እዚህ ኢትዮጵያ ትሄድም እንዴ ብላ ስትለኝ ለምን ፈለግሽ አልሄድም ስላት አይ እቃ እንድትል ይዘህልኝ እንድትሄድ ፈልጌ ነው ብላኝ አውጣታኝ ትኬት የቆረጥኩበትን ቀን ሁላ የነገርኳት ለእሷ ነበረ። ስለዚህ ያንን የጠየቀችኝ ከእሷ ጋር ተነጋግረው ነው ማለት ነው። ከዛ በኋላ እኔ ትኬቴንም የቆረጥኩበትን መቼ ወደ ኢትዮጵያ መግባት እንዳለብኝ መቼ እንደምደርስ ሁላ ለእሷ ነገርኳት። ያንን እሷ አምጥታ ለሱመያ ነገረቻት። ሱመያም እንግዲህ ወደ ካናዳ ወይም ወደ ለንደን ሄዳለው እያለች እያወራች ከዛ በኋላ ግን ወደ ሰናን ሄደች። ወደ ሰናንም የሄደችው እሷ አግዛት ነው። እሷ ነች አገዘችው። ይሄ ሁሉ ድራማ የቆየ ነበረ እና ሁለቱ ናቸው እንደዚህ በላይ ላይ የተጫወቱብኝ። ሱመያ እውነት አልቻልኩሽም፣ ትችያለሽ፣ እውነት ጀግና ነሽ፣ በቃ አልቻልኩሽም፣ ጀግና ነሽ ብሏል ማለት ነው። እንግዲህ ጀግንነቷን ካስመሰከረች አይቀር ያው ድብብቆሹ ይቀጥላል ማለት ነው። አቶ ሰይድ እንግዲህ ሰነአንም አግብተሃል ተብሏል። እሱንም ታጣራለች። የልጁም እናት ደግሞ ወደ ካናዳ ወደ ምንድን ነው ሄዳለች ተብሏል። እሷንም ወደዛ ሄዳ እንግዲህ ታጣራለች ማለት ነው። ወደ ካናዳ በእንትን በዚህ በሰነአን አረብ ሀገር ወደ ካናዳ መሄድ ይቻላል ይሆናል እንግዲህ በዛ ልትሄድ ይሆናል ማለት ነው አቶ ሰይድ ማለት ነው። እንግዲህ በዛ ላይ ምንድን ነው ያለው ሰይድ ከአያንቱ ጋር ምንም አልተስማማንም፣ በጣም እየተጣላን ነው። እሷም ቲክቶክ ላይም ይሄን ዊግ አንዴ 50,000 ብር አንዴ 40,000 ብር እየገዛች በቃ ይሄን ዊግ የለበሰች ቲክቶክ ላይ ትጨፍራለች፣ ዩቲዩብ ላይ እኔ አንተ ስላለህ ለአንተ ብዬ ነው እንጂ እኔ እኮ ክርስቲያን ነኝ። ስለዚህ እኔ ላንተ ብዬ ነው እንደዛ ሂጃብ የምለብሰው እና ሂጃብ አልለብስም ካሁን በኋላ፣ ምክንያቱም አንተም ካጠገብ የሆነ እየተቆጣጠርከኝ አይደለም፣ እንደ ሚስት እየተንከባከብከኝ አይደለም እና ስለዚህ እንደፈለግኩ ሆናለሁ። ቲክቶክ ላይም ምንም ካሁን በኋላ ሂጃብ የሚባልም አልለብስም እያለችኝ እንግዲህ በጣም እየተጨቃጨቅን ነው። እና መጀመሪያ ላይ ትንሽ ቪዲዮ ሰርተን 2 ደቂቃ ያሳየኋችሁ ያው እርግጠኛ እንድትሆኑ እዚህ እንደሆንኩ ብዬ ነው። ሌላው እንግዲህ አያንቱ እኔ ሰለቸኝ፣ በቃኝ፣ ቋቅ ሊለኝ ነው፣ ቋቅ አለኝ፣ በቃ አልፈልግም፣ በጣም ነው ያስጠላኝ፣ እየተጫወተችብህ ነው፣ እባክህ ሰይድ ንቃ፣ እየተጫወተችብህ ነው እያለችው ነበር። እየተጫወተችበት መሆኑን እኮ እሱም ያውቃል። እየተጫወተችበት እንደሆነ እኮ ያውቃል። አያንቱ የማያውቅ መስሎሽ ነው? ያውቃል እኮ። ስለዚህ ሱመያም ጨዋታዋን ትጀምራለች። እናንተም የተረጋጋ ህይወት አትኖሩም ማለት ነው። ምክንያቱም ሰይድ ልጆቹን አጥቶ የተረጋጋ ህይወት ይኖረዋል ብዬ አላስብም። እና እናንተም ድራማችሁን ደምሩ፣ እኛም እየቀነጫጨብን እንግዲህ እዚህ ጋር እንለፈልፋለን ማለት ነው። ከሌ ገባ ከሌ ወጣ፣ ከሌ ገባ ከሌ ወጣ እህ የምንልበት ቀን መቼ ነው የሚያበቃው? እኔ በጣም ነው ያስጠላኝ ማለት ነው ይሄ ቀን። ምክንያቱም ሁልጊዜ ስለ ሰው ማውራት ያስጠላል እና እኛም እንደ ሰው የራሳችን የሆነ ስራ ቢኖረን ደስ ይለኛል። እውነት ሰውም ይሰለቻል። አሁንም አበቃ ሁልጊዜ ስለ ሰው ስናወራ ማለት ነው። እና ለማንኛውም እንግዲህ ሰይድ ወደ ካናዳ ወደ እንትን ወደ ምንድን ነው ወደ ሰነአን ሊመለስ ዝግጅት ላይ ነው ማለት ነው። እንግዲህ እሱ ሰነአን ሲገባ ደግሞ ሱመያ ወይ ኢትዮጵያ ትመጣለች ወይ ካናዳ ትሄዳለች ማለት ነው። እና እኔ በጣም የገረመኝ አሁን ወይ እዛ አንድ ፊቱን እዛው ይታረቁና እዛው ተቀምጠው ኑሯቸውን ይኖራሉ። አለዛ ደግሞ አላቅም ወይ ወደ ካናዳ እንዳለችው በዛው ትሄድ ይሆናል ማለት ነው። እና ለማንኛውም እንግዲህ አቶ ሰይድ ፈጣሪ ይርዳህ እያልነ ቪዲዮአችንን በዚሁ እናበቃለን። Like፣ share፣ subscribe እያደረጋችሁ አበረታቱን። ሁላችሁንም እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛ። ሰሞኑን ደግሞ ልክ አይደለሁም። እቺ 3 ቀን በጣም እያመመኝ ነውና like፣ share፣ subscribe ማድረጋችሁን አትርሱ። አስጠልቶኛል የማዳም ስራ guys፣ እውነት እና ሰላማችሁ ይብዛልኝ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።